ስታጠኑ ስታነቡ ባለበት ሰዓት ላይ ለ break ብላችሁ መሀል ላይ የምትወስዷቸው distraction ኖች፣ social media ለምሳሌ እንውሰድ። Social media ን ስትጠቀሙ scroll በማድረግ በእያንዳንዱ ቪዲዮ ራሱን የቻለ ሌላ ዶፓሚን ታገኛላችሁ። አንድ ቪዲዮ አያችሁ፣ የሆነች ልጅ ስለሜካፓ ነው ምናምን፣ በተለይ ሴቶች ምናምን አያችኋት፣ ተመቸቻችሁ ምናምን scroll አደረጋችሁ። ከዛ ወንዶችን የሚያማ የሆነ ነገር ይመጣል ምናምን፣ ያን like ካረጋችሁ fun ሆነ ምናምን ተሳሳቃችሁ አለፈ። የሆነ የ reaction ቪዲዮ ምናምን ይመጣል፣ ታልፋላችሁ። ከዛ prank ይመጣል ምናምን። So እንዴት ትወጣላችሁ? አእምሯችሁ እኮ versatile የሆነ የሚያስደስተውን ነገር እየሰጣችሁት ነው ያላችሁት። ከዛስ በፊት ለአንድ chapter 10 page ምናምን note የምታወጡ ከነበር አሁን አንድ page ምናምን እየቀነሳችሁት ቶሎ ቶሎ እንድትጨርሱ ነው። ንባቡም ቶሎ እንዲያልቅላችሁ፣ ለንባቡ የምትወስዱትም ሰዓት አነስ እንዲል ቀስ እያላችሁ፣ ሕፃን ነው ብለናል። ቀስ እያላችሁ ነው የምታስተምሩት። ወተት አጠጣጥ ገና ያላወቀ ሕፃን አጥንት ሲቆረጥም አይገኝም። ስለዚህ ቀስ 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 እያላችሁ እየለመደ ነው የሚመጣው ማለት ነው። በትናንሹ ማንበብ። በ group ጥናት ላይ ደግሞ በጣም የሚያስቃችሁ library ስትሄዱ ሁሌ በቃ ፎርሻችሁ የምትመጡ፣ ከእሱ ጋር አነባለሁ ብላችሁ library ውስጥ አስሬ ስትስቁ ወይ የሆነ ነገር distract የሚያደርጋችሁን ጓደኛ avoid እንዳታረጉት፣ ግን ደግሞ የተለያየ ቦታ ራቅ ራቅ ያለ ቦታ ተቀምጣችሁ አንብቡ። ግዴታ አንድ library እንኳን መሄድ ካለባችሁ እንዳልኳችሁ አንዳንድ ሰው በ5 ደቂቃ ቲክቶክ አይቼ እወጣለሁ ይላል። በ5 ደቂቃ የሆነ ነገር አድርጌ እወጣለሁ ይላል። በዛው ጭልጥ ብሎ ይቀራል። እንደነዚህ አይነት ባህሪ ካላችሁ አርፋችሁ ቀጥ ብላችሁ አንብቡ። ስትጨርሱ ትነሳላችሁ። Consistent እንድትሆኑ ወይም ዲሲፕሊን እንደሆናችሁ እንድትቀጥሉ ሁሌ reward አድርጉት። እሺ ራሳችሁን አባባሌ ዛሬ ከዚህ እስከዚህ ያነባለሁ አላችሁ አይደለ? ከዛ በጣም የማንበብ ሞራል ውስጥ ናችሁ። ለምሳሌ 30 page ነበር ማንበብ የነበረባችሁ በእናንተ እቅድ እንበል። ያን ካነበባችሁ በኋላ 30 page ሲጨርሱ አረ ዛሬ ሞራል መጥቷል ምናምን 15 ላይ መጨመር፣ ከዛ totally 45 page አታድርጉ እንደዚህ። ይሄ ወረት ነው። በቃ እንዲህ እንዲህ ያክለፈልፍ ያክለፈልፋችሁ የሆነ ሰዓት ላይ ጭራሽ አለማንበብ ትጀምራላችሁ። ከዚህ ሞራል ውጡ። በትምህርታችሁ በጣም ጎበዝ መሆን የምትፈልጉ፣ ወላጆቻችሁ ማስደሰት ያማራችሁ፣ ለብዙ ዓመታት የለፋችሁበትን ዋጋችሁ እንዲከፈላችሁ የምትሞክሩ ተማሪዎች አንድ እየሰራችሁ ያላችሁ ስህተት አለ። እናንተ ብቻ አይደለም፣ ተማሪው አይደለም፣ ሙሉ ዓለሙ አሁን ተጥለቅልቋል። Distraction በጣም በዝቷል። Distraction ደግሞ ለ academic success ኣችሁ ዝምተኛ ገዳይ ነው። ደብተራችሁን ትገልጻላችሁ፣ notebook፣ PDF የሆነ ነገር ታስቀምጣላችሁ፣ ጥያቄ ልስራ ምናምን ብላችሁ ከፍታችሁ ቆይ ትንሽ 15 ደቂቃ ምናምን ብላችሁ የምትወስዷት break totally ከነበራችሁበት momentum ከጥናቱ ሞራል እንድትወጡ ያደርጋችኋል። Distraction በጣም በዝቷል። ቲክቶኩ፣ ኢንስታግራሙ፣ ስናፕቻቱ ሁሉም ነገር በአሁኑ ሰዓት ላይ information ብቻ ሆኗል። አሁን አየሩ ሙሉ information ነው። ሁሉም ነገር information ነው። ስለ ትምህርታችሁ የሆነ መረጃ ለማግኘት ስትፈልጉ፣ ስራ መቀጠር ስትፈልጉ፣ ለመዝናናት ስትፈልጉ ሁሉም ነገር ሚዲያ ላይ ወጥቷል። ገመና የሚባል ነገር የሌለበት ዘመን ላይ ነው የደረስነው። የሆነ የራሳችሁን color የራሳችሁን identity ይዛችሁ የምትቀጥሉበት ነገር የለም። ሰው መምሰል፣ ሰው መከተል ምናምን በጣም በዝቷል። በዚህ ውስጥ ታዲያ ቤተሰቦቻችሁ ከእናንተ የሚጠብቁት፣ እናንተ ከራሳችሁ የምትጠብቁት፣ እድሜያችሁን እየፈጃችሁበት ያላችሁን ትምህርታችሁን successful እንዳትሆኑ ያደረጓችሁ distraction ኖች ምንድን ናቸው የሚለውን ዛሬ እናያለን። ምንድናቸው ብቻ አይደለም፣ ምንነቱንስ ሁሌም በህይወታችሁ ታዩታላችሁ። መፍትሄዎቻቸው በጣም ብዙ ነገር ተወርተውበታል። Psychologically ግን ለእናንተ የሚጠቅማችሁና mind ኣችን ምንድን ነው የሚፈልገው፣ ምንድን ነው የማይፈልገው፣ የማይፈልገውን የሚፈልግ አድርገን እንዴት እናቅርብለት የሚለውን ዛሬ በዚህ ቪዲዮ ያሳያችኋለሁ። እንኳን ወደ Class of Beki YouTube channel በሰላም መጣችሁ። እንቀጥል። ስታነቡ focus ማድረግ ላቃታችሁ፣ አእምሯችሁን ሰብስባችሁ ማንበብ ላቃታችሁ በሙላ የሚሆን መፍትሄ ይዤላችሁ መጥቻለሁ። ባለፉት ቪዲዮ comment ኦች ላይ እንዴት አእምሮዬን ሰብስቤ focus አድርጌ ላንብብ የሚለው የአብዛኞቻችሁ ጥያቄ ከመሆኑ የተነሳ ይህም ቪዲዮ ለመስራት ተነሳው። በጣም ጠቃሚ ነገር ይዛችሁበት ትወጣላችሁ። በዚህ ቪዲዮ መጨረሻ ትልቁ focus የማድረግ አእምሯችሁን ሰብስቦ የማጥናት ችግራችሁ ይፈታል። እንግባ ወደ ቪዲዮ። ለምንድን ነው distraction ሁሌ የሚያሸንፈው? ማለት ብዙ ጊዜ እናቅዳለን። ዛሬ ቲክቶክ uninstall ነው የማደርገው፣ uninstall አደርገዋለሁ፣ አወጣዋለሁ ምናምን፣ Play Store ላይ ከዚህ በኋላ search አድርጌ እንኳን አላወርድም እንላለን። መልሰን እዛው ውስጥ ነን። Okay፣ ኢንስታግራም ምናምን መልሰን እዛ ውስጥ ነን። ወይ ከሰው ጋር ማውራት chat ምናምን አቆማለሁ፣ ቀንሳለሁ፣ አነባለሁ እንላለን። መልሰን እዛ ውስጥ ነን። ለምንድን ነው distraction ሁሌ እያሸነፈን ያለው? Reason አለው። By the way distraction ኣችሁ እንደ በዚህ በዚህ መልኩ focus አድርጉ። አሁን መፍትሄው እኮ ሰው እኮ ሰምቶታል። መፍትሄው ሳይሆን ሰው የጠፋው መፍትሄውን ማድረግ ነው። ገቱ ይሄ አቅሙን ነው ያጣው። መፍትሄው በአየር ላይ አለ። ዩቲዩብ ቪዲዮዎች ነፊው ስትፈልጉ እዛ ላይ መፍትሄ በጣም አለ ለ distraction። መፍትሄው ግን ስታደርጉት ራሱ boring ነው፣ አሰልቺ ነው። ለምንድን ነው ይሄ የሚሆነው? Psychological የሆነው reason አይነገራችሁም ብዙ ጊዜ። እና psychological የሆነው reason ምንድን ነው? By nature ሰው ነን እኮ አይደል? Distract እንደረግ እንጂ ሰውነታችን እኮ order ም አለው chaos ም አለው። ትእዛዝ ይፈልጋል። አንዳንዴ ቁም ነገር፣ ስርዓት ያለው ነገር፣ ዝንጥ ብሎ መልበስ፣ የተከበረ ቦታ መሄድ፣ ቆንጆ ራት መብላት፣ ቢላና ሹካ ተጠቅሞ ምናምን order ደግሞ ዝንጥ ማለት ምናምን የሚያምረን ጊዜ አለ። የሆነ ጊዜስ ማበድ በቁምጣ በ body በ miniskirt ምናምን ሴቶች ሰውነታችን ለ chaos ም ለ order ም ነው የተዘጋጀው። ይሄ ማለት ነው ስርዓት የሆነ ነገር እንዲከተል በዛው ልክ ደግሞ እልም ብሎ እንዲያብድ ነው የተፈጠረው። እና አሁን አብዛኛው ጊዜ መፍትሄ ተብሎ የሚነገሩት ነገሮች order ናቸው። በቃ በቀን ውስጥ ራስህን track አድርገው፣ routine ህን ጻፍ፣ ስፖርትን ስራ፣ እንትን በልና አታደርጉትም፣ አናደርገው። በእውነት የሚዘልቅ ነገር አይደለም። ለምን? ሰውነታችን ያን ነገር አይፈልግም። So የመጀመሪያው ችግር ለምንድነው distraction የሚያሸንፈው የሚለውን psychological reason ስናይ አእምሯችን ለዶፓሚን ነው wired የተደረገው። ማለት dopamine ን seek ያደርጋል፣ ይፈልጋል። ምን ማለት ነው? ቶሎ ደስታ የሚሰጧችሁ ነገሮች ይፈልጋል አእምሯችሁ። ለምሳሌ fast food ኦችን መብላት ሊሆን ይችላል። ይሄ ፖርኖግራፊ ምናምን ማየት ሊሆን ይችላል። የምሬ ነው፣ ካወራሁ አይቀር ግልጽ ነው የማወራው። Plus እንዳልኳችሁ ቲክቶክ ምናምን social media ዎች ማየት፣ ይሄ ቶሎ የሆነ ደስታ ሊሰጧችሁ የሚችሉትን ነገሮች አእምሯችሁ seek ያደርጋል። ታዲያ ቶሎ ደስታ የሚሰጥህን ነገር የሚፈልግ አእምሮ ይዘህ እንዴት ነው strict ሆነህ ለ4 ለ5 ሰዓት ለ2 ለ3 ሰዓት ቁጭ ብለህ textbook ን ስታነብ productive ሆነህ ምንም ነገር distract ሳያደርግ እንድትቀጥል የምትፈልገው? So አእምሯችሁን ከምታስገድዱት ይልቅ አእምሯችሁ ሕፃን ነው፣ indulge አድርጉት። That means አጃጅሉት። ምን ማለት ነው? ሕፃን ልጅ በጣም ቸኮሌት ፈልጎ ግን ደግሞ ቸኮሌት ደጋግሞ መብላት እንደሚጎዳው ስታውቁ ቸኮሌት color ያለው ወይም ጠቆር ያለ ግን ሊጠቅመው የሚችለው ክሬም ነገር ልታበሉ ትችላላችሁ። አባባሌ artificially ያልተሰራ፣ ቤት ውስጥ የተሰራ፣ organic ነገር የተሰራ ነገር ልታበሉ ትችላላችሁ። ቸኮሌቱን እያሳዩት ሲያበሉ ምናምን አይታችሁ አታውቁም? ስለዚህ indulge አድርጉት። አእምሯችሁ እንደ ህፃን ነው። እንዴት ነው indulge የምናደርገው? ዛሬ deep እሱ ነው የምናየው። Psychological የሆኑ reason ኦችን፣ የምር tangible የሆኑ reason ኦችን አግኝታችሁበት ትሄዳላችሁ። አብራችሁኝ ሆኑ። So ለምንድነው ዶፓሚንን የሚፈልገው አእምሯችን ስንል አእምሯችን ቶሎ ቶሎ ነገሮች deliver ሲደረጉለት versatile ሲሆን፣ አእምሮ ጨዋታ ውስጥ ሲሆን፣ ህፃን ነው አላልኩም። ህፃን ልጅ ጨዋታ ይወዳል። ህፃን ልጅ ሸርተቴ ያሳይታችሁት የሆነ ሰዓት ላይ ስልችት ይለዋል ምናምን ብሎ ደስ ብሎት ዘሎ ዘሎ የሆነ ሰዓት ላይ ሚዛን ሊፈልግ ይችላል። የሆነ ሰዓት ላይ ዥዋዥዌ ሊፈልግ ይችላል። የሆነ ሰዓት ላይ game ሊጫወት ይችላል። የሆነ ሰዓት ላይ ዩቲዩብ ቪዲዮ ከፍቶ የህፃናት ቪዲዮ ሊያይ ይችላል። ኧረ ተውትና የትላልቅ ሰውን ቪዲዮ ሊያይ ይችላል። አእምሮም እንደ ህፃን ልጅ ነው። አንድ ቦታ መርጋት አይችልም። ቅሽቅሽ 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 ማለት ይፈልጋል እና ዶፓሚን ፍለጋ ነው፣ ደስታን ፍለጋ። ስታጠኑ ስታነቡ ባለበት ሰዓት ላይ ለ break ብላችሁ መሀል ላይ የምትወስዷቸው distraction ኦች፣ social media ለምሳሌ እንውሰድ። Social media ን ስትጠቀሙ scroll በማድረግ በእያንዳንዱ ቪዲዮ ራሱን የቻለ ሌላ ዶፓሚን ታገኛላችሁ። አንድ ቪዲዮ አያችሁ፣ የሆነች ልጅ ስለሜካፓ ነው ምናምን፣ በተለይ ሴቶች ምናምን አያችኋት፣ ተመቸቻችሁ ምናምን scroll አደረጋችሁ። ከዛ ወንዶችን የሚያማ የሆነ ነገር ይመጣል ምናምን፣ ያን like አደረጋችሁ፣ fun የሆነ ምናምን ተሳሳቃችሁ፣ አለፈ። የሆነ የ reaction ቪዲዮ ምናምን ይመጣል፣ ታልፋላችሁ። ከዛ prank ይመጣል ምናምን። So እንዴት ትወጣላችሁ? አእምሯችሁ እኮ versatile የሆነ የሚያስደስተውን ነገር እየሰጣችሁት ነው ያላችሁት። ከዛስ በቃ 15 ደቂቃ break ወሰድኩ ብላችሁ እስቲ አንብቡ። እዚህ ላይ ያያችኋቸው አንድ 15 16 ቪዲዮዎች ድቅን እያሉባችሁ ወይ ሊያስቋችሁ ይችላሉ፣ ወይ እዛ ጋር ሂድ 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 ወደዛ ሂድ ወደዛ እዛች ጋ አሁን ያየኸው ነገር ጋር ሂድ፣ ዶፓሚን ያለው እዛች ጋ ነው ይላችኋል አእምሯችሁ። እናንተ አታውቁትም። የሆነ ሰዓት ላይ እጃችሁ ስልካችሁን እየጎረጎረ ታገኙታላችሁ። ምክንያቱም እንደነዚህ አይነት distraction ኦች fast የሆነ reward ነው የሚሰጧችሁ። ጥናት ግን delayed የሆነ የዘገየ reward ነው የሚሰጣችሁ። ይህ ማለት ምን ማለት ነው? እስቲ አጥኑ። ለምንድን ነው አሁን እንዲህ የምትሰቃዩት? ለምንድን ነው ይህን ቪዲዮ click አድርጋችሁ ያያችሁት? ዓላማ ስላላችሁ ነው። መስራት ስለምትፈልጉ ነው። ማትሪክ ማለፍ የሚፈልግ ሰው አለ። የትምህርት ቤቱን ውጤት መስቀል የሚፈልግ ሰው አለ። Ministry exit ምናምን፣ ሁሉም ተማሪዎች ይህን ቪዲዮ click ብቻ ስታደርጉት ቁም ነገረኞች ሆናችሁ ነው ይህን ነገር click የምታደርጉት። So ለምንድን ነው የምታነቡት? ለምን ቁም ነገሩ አስፈለገ? ማንበብ ባይኖር ማጥናት ባይኖር ይህን ቪዲዮ ታዩት ነበረ ወይ? አታዩትም። So ዓላማ ኖሯችሁ እስካያችሁት ድረስ ደግሞ እንዴት ነው ጥናቴን ሊያሻሽልኝ የሚችለው የሚለውን ነገር እያያችሁ እያነበባችሁ ምናምን ትሄዳላችሁ። ከዛስ መች ነው ውጤታችሁን የምታዩት? ወይ ፈተና ወጥቶ ጥሩ ውጤት ስታመጡ፣ ወይ ስትሾቁ፣ ወይ ደግሞ national exam ስታልፉ ምናምን ነገር። ይሄ ነገር delayed የሆነ reward ነው ያለው። ማለት daily ስታጠኑ ዛሬ ያጠናችሁት ነገር ነገ እንደሚጠቅማችሁ አታስቡም። የሆነ በቃ በጣም boring ነገር እያደረጋችሁ እንደሆነ ነው አእምሯችሁ የሚነግራችሁ ማለት ነው። እና ዶፓሚኑ አሁን ስለሌለ በጣም አዝግ ነገር ስለሚመስል reward ኡ ደግሞ የሚመጣው ቆይቶ ስለሆነ ያን suggest አያደርገው። እንዴት ነው ቲክቶክ ላይ ብትገቡ for you page ኣችሁ ላይ ፊት ለፊት ላይ እናንተ የምትወዷቸው ወይም ከህይወታችሁ ጋር የሚገናኙ ነገሮች ናቸው suggest የሚያደርጓችሁ አይደለ? ራሱ አልጎሪዝሙ። አእምሯችሁም እንደዛ ነው። ዶፓሚን የለመደውን ነገር፣ ዶፓሚን ሲሰጠው ያስለመዳችሁትን ነገር ወደዛ ነው suggest የሚያደርጋችሁ። የሙሉ ሰውነት እንግዲህ ተቆጣጣሪው ራሱ ባለቤቱ ማን ነው? አእምሮ ነው። ስለዚህ እሱ ካዘዘ ሳታስቡት እናንተም እንደ ህፃን ሆናችሁ፣ ህፃን የመራው ደግሞ ያው ገደል ነው መቼስ። አባባሌ ትንሽ ቁም ነገር ያስፈልጋል። Chaos ም ካለ ትንሽ ደግሞ order ያስፈልጋል። ቅውስ ብቻ ብሎ መቅረት አይደለም፣ ወይ አብዶ መቅረት ሳይሆን የተወሰነ ደግሞ ቁም ነገር ስለሚያስፈልግ የአእምሯችሁን ጨዋታ በደንብ ተረዱት። ምክንያቱም አእምሮ ዛሬ ተደሰትክ ወይ ዛሬ ይሄ ነገር ጠቀመህ ወይ ነው እንጂ ጥያቄው ለእናንተ የሚጠይቃችሁ ነገ እኮ ይጠቅምሃል የሚለውን ነገር አይናገርም። ለዛ ነው motivational speaker ኦች የበዙት፣ ሊያነቋችሁ ምናምን የሚሞክሩት ምናምን። የምር ለመናገር እኔ በ motivational speech አላምንም።
እሱ ሌላ ራሱን የቻለ ጉዳይ ነው። ግን ልል የፈለኩት የአእምሮውን ስራ ያላወቀ፣ ሳይኮሎጂው ስነ ልቦናው ያልገባው ሰው በቃ ነገሮች በፈሰሱበት አብሮ ስለሚፈስ የሚያነቃው ሌላ ሰው አካል አያስፈልገውም። እና እንዲህ motivational speech ኦች እንዲህ ቁጥራቸው እንዲበዛ ያደረጋቸው ለዛ ነው። So ይሄን ነገር ካየንና እንዴት ነው አእምሯችን ልክ በህፃን መንገድ ተራምዶ ዶፓሚን አግኝቶ distract የሚያደርገን፣ ከነገሮቻችን የሚያሰናክለን የሚለውን ካየን፣ አሁን እንዴት barrier ኦቹን እንቀንሳቸው፣ እንዴት እንደዚህ እንቅፋት የሚያደርጉብን distraction ኦቹን እንዴት አድርገን እንቀንሳቸው ወደሚለው እንግባ። የመጀመሪያው barrier ኡን ስትቀንሱ በቃ አሁን ቁጭ ብዬ በስርዓት እቅዴን አውጥቼ ምናምን ምናምን የሚለው ነገር ጭራሽ አእምሯችሁን ያስጨንቀዋል። Chaos ነው የለመደው። Chaos ማለት እብደት ነው ብያችኋለሁ፣ ቀውስነት ነው። ከዛ እዚህ ጋር ስርዓት ስትሰጡት አእምሯችሁ ያለመደውን ነገር መቀበል አይፈልግም። ስለዚህ change ኡን ቀስ ብላችሁ ቀይሩበት። ምን ማለት መሰላችሁ? አሁንማ ዛሬ ይህ ሁሉ ጊዜ አጥፍቼ፣ ኧረ በስመ አብ፣ እኔ እኮ ስቀልድ ነው ዛሬ ያልኩት፣ በቃ ለ5 ሰዓት ነው ማነበው ስትሉ ጭራሽ ያለመደውን ነገር ስለምትሰጡ ጫና ፈጥራችሁበት ሙሉ ለሙሉ ሳታነቡ ልታድሩ ትችላላችሁ። ስለዚህ ቢያንስ ለአንድ ሰዓት ማንበብ፣ 4 ሰዓት ብላችሁ ያቀዳችሁትን ለአንድ ሰዓት ወረድ አድርጋችሁት ማንበብ። በፊት ለአንድ chapter 10 page ምናምን note የምታወጡ ከነበር አሁን አንድ page ምናምን እየቀነሳችሁት ቶሎ ቶሎ እንድትጨርሱ ነው። ንባቡም ቶሎ እንዲያልቅላችሁ፣ ለንባቡ የምትወስዱትም ሰዓት አነስ እንዲል ቀስ እያላችሁ፣ ሕፃን ነው ብለናል። ቀስ እያላችሁ ነው የምታስተምሩት። ወተት አጠጣጥ ገና ያላወቀ ሕፃን አጥንት ሲቆረጥም አይገኝም። ስለዚህ ቀስ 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 እያላችሁ እየለመደ ነው የሚመጣው ማለት ነው። በትናንሹ ማንበብ። ገና ንባብን እየተለማመዳችሁ ወይም በቀን በቀን ማንበብ ያለመዳችሁ ልጆች ከሆናችሁ ደግሞ per page ማንበብ። ለምሳሌ ዛሬ 10 page አነባለሁ ወይ 15 page አነባለሁ ብላችሁ ያችን ቀስ እያሉ እየከፋፈሉ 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 ማንበብ፣ በትንሽ በትንሹ በጥቂት በጥቂቱ እያሳደጋችሁት መሄድ ነው። ካለበዚያ አንዴ ሸክም ከሰጣችሁት እኔ ጊዜን በጣም አባክኛለሁ፣ ሰዎች ቀድሞኝ ሄደዋል፣ እኔ ወደኋላ ቀርቻለሁ፣ ስለዚህ በቃ አይሆንም፣ አሁኑን መጀመር አለብኝ፣ ብዙ ማንበብ አለብኝ፣ አይሰራም። ያላስለመዳችሁትን ከየት ያመጣዋል? ያልተዘራው ስለማይበቅል ቀስ ቀስ እያላችሁ በጥቂት በጥቂቱ ዝሩ፣ በትልቁ አፍርቶ ይጠብቃችኋል። ይህን ስታደርጉ ግን አብዛኛው ጊዜ የምሰማው ይህን አድርጉ ተብሎ ነው የሚታለፈው። በጣም የሚያስቸግረን ነገር የለም ማድረግ ዲሲፕሊን የለም። የጀመርንበትን ዓላማ እንረሳለን። ይሄ ሰው ባህሪ ነው፣ ይረሳል፣ ችግር የለውም ዓላማው። ግን ዲሲፕሊን ያስፈልጋል በነገሮች ላይ። አንድ ሰው ጂም ገብቶ ሰውነቱን ለመለወጥ በየቀኑ ወይ በሳምንት አራቴ ሶስቴ ምናምን መግባት ሊጠበቅበት ይችላል፣ እንደየአቅሙ፣ እንደየ adaptation ኑ፣ እንደ ልማዱ። By the way, life ላይ ምንም ነገር ያለ ዲሲፕሊን አይሰራም። ለዛ ነው PSP ወይም personal study program ኣችን ላይ ሁሌ update አድርጉ እንላቸዋለን። ጥያቄ እንልካለን፣ short note አለ፣ daily የሚያነቡትን እንልካለን። ይሄ ለ2018 entrance ተፈታኞች ብቻ ነው። ካነበቡ ምናምን በኋላ update ያደርጉናል። በቻልነው አቅም ደግሞ motivate ሊያደርጓችሁ የሚችሉ environment ለመፍጠር እንሞክራለን። ያ ነገር ዲሲፕሊን እንዲሆኑ፣ ሁሌ እንዲቀጥሉ ስለሚረዳቸው ማለት ነው። ባለፈው እንደተናገርኩት የ PSP ወይም የ personal study program ለ2018 entrance exam ተፈታኞች ማግኘት የምትፈልጉ ከሆነ፣ ምናልባት የቪዲዮ መቼ እንደሚ post እርግጠኛ አይደለሁም። እሁድ መስከረም 11 ነው የመጀመሪያው ዙር የሚዘጋው። በሁለተኛው ዙር ምዝገባ መመዝገብ የምትፈልጉ ከሆነ ከታች የምታገኙትን የቴሌግራም channel @ብርቱወጣት የሚለውን ቴሌግራም search bar ኣችሁ ላይ አስገቡት። ብርቱ ወጣት የሚል ቻናል ያመጣላችኋል። እዛ ላይ ስለ ምዝገባው እናሳውቃለን ማለት ነው። እንቀጥል። አሁን ዝም ብሎ ቀስ በቀስ እያደረጉ ማንበብ ብቻ አይደለም። Clear የሆነ friendly የሆነ environment መፍጠር ይኖርባችኋል። ስታነቡ አብራችኋቸው የምታጠኑ ሰዎች ካሉ፣ group discussion የሚመቻችሁ ከሆነ፣ አብራችሁ library ተያይዛችሁ ሄዳችሁ የምታነቡ ሰዎች ካላችሁ ምናምን ከጓደኞቻችሁ ጋር ትግባቡበት ቋንቋ ተመሳሳይ መሆን አለበት። ምን ማለት ነው? ሁላችሁም አማርኛ አውሩ፣ ሁላችሁም እንግሊዝኛ አውሩ እያልኩ አይደለም። ስታነቡ energy ያችሁ ተመሳሳይ ቢሆን በጣም ይመረጣል። ይሄ ለ distraction ኑን ይቀንሰዋል። ምን ማለት ነው? ለምሳሌ በጣም ዩቲዩብ የምታይ ልጅ አለች፣ በጣም ቲክቶክ የሚያይ የሆነ ልጅ አለ። የሆነ ልጅ ደግሞ distract የሚያደርጉት ፊልሞች ምናምን ናቸው። ፊልም እየተከራየ ወይ እያወረደ ምናምን እንጂ ቲክቶክ ምናምን ኢንስታግራም አያይም። እና ሁላችሁም እናንተ ለጥናት ብትገናኙ የተለያየ የተለያየ ባህሪ ነው የሚኖራችሁ። So ሰብሰብ ብሎ ጥናት እስከሆነ ድረስ ጥናት ነው፣ አብረን እናነባለን የሚል አይነት scenario መፈጠር አለበት። ባይፈጠር እንኳን እንዲፈጠር ማድረግ ይኖርባችኋል። Discuss አድርጉ በ group። አብራችሁ ማንበብ የምትፈልጓቸው ሰዎች ጓደኞቻችሁ ናቸው። ስንት ጉድ የምታወሯቸው ናቸው። ይህን ነገር አውርታችሁ ማስተካከል ስለማይከብዳችሁ friendly environment መፍጠር ይህም suggest የሚደረግ ነገር ነው። ከዛ በዘለለ group discussion ካልሆነና ለብቻችሁ ከሆነ የምታጠኑት distract የሚያደርጓችሁ ነገር ካጠገባችሁ አርቁ። ለምሳሌ ኢንስታግራም እጠቀማለሁ እኔ፣ ቴሌግራም እጠቀማለሁ፣ ዩቲዩብ እጠቀማለሁ፣ ስናፕቻት ምናምን ከስንት አንዴ እጠቀማለሁ፣ ቲክቶክ ምናምን አልጠቀምም። አለኝ account ኡ የሆነ ነገር ብቻ ከስንት አንዴ ምናምን፣ በጣም ከስንት አንዴ አልገባም በሚባል ደረጃ ምገባው። ልል የፈለኩት ቲክቶክ እንደ መጥፎ ነገር እያየሁ ሳይሆን እኔ የዛ አይነት ሰው አይደለሁም። እና ልላችሁ የፈለኩት ምንድን ነው፣ ይህን ሁሉ ግን social media ሲኖረኝ አንዱ ጋርም notification የለኝም። እጅግ በጣም ቅርብ ናቸው የምላችሁ ሰዎች የእነሱ notification ያስፈልገኛል ራሱ የምላቸውን ሰዎች notification አላበራም ጭራሽ። ማለት distract ያደርገኛል። ቶሎ አንዴ ከገባሁበት አልወጣም እና distract ያደርገኛል። So notification ኣችሁን አጥፉ።
Distract የሚያደርጋችሁ ፊት ለፊት ያለ ነገር አጥፉ። በ group ጥናት ላይ ደግሞ በጣም የሚያስቃችሁ library ስትሄዱ ሁሌ በቃ ፎርሻችሁ የምትመጡ፣ ከእሱ ጋር አነባለሁ ብላችሁ library ውስጥ አስሬ ስትስቁ ወይ የሆነ ነገር distract የሚያደርጋችሁን ጓደኛ avoid እንዳታረጉት፣ ግን ደግሞ የተለያየ ቦታ ራቅ ራቅ ያለ ቦታ ተቀምጣችሁ አንብቡ። ግዴታ አንድ library እንኳን መሄድ ካለባችሁ። ሌላ የምታነቡበትን ምናልባት ጠረጴዛ ላይም ከሆነ አልጋችሁም ትሁን ሶፋችሁም ወንበራችሁም ትሁን በተቻላችሁ አቅም ጽድት አድርጉት። አእምሯችሁ ጽድት ያለ ነገር ይፈልጋል። እንዴት ነው? ለምሳሌ ሻወር ወስዳችሁ እኮ እፎይ ቀለለኝ ትላላችሁ። ጸበል ምናምን ተጠምቃችሁ እፎይ ቀለለኝ ትላላችሁ። የሰው ልጅ የተፈጠረው ለንጽህና ነው፣ ለመንጻት ነው እና የነጻ ነገር አእምሮን psychologically ያጥብለታል፣ ያረጋገዋል። ስለዚህ chaos የሆነ ቅውስውስ ያለ አቀማመጥ፣ ቤት ያልተጸዳ ምናምን ቦታ ላይ አታንብቡ። ጽድት ያለ ነገር፣ አይናችሁን የማይረብሸው ነገር ውስጣችሁን አይረብሸውም፣ ያነበበ አእምሯችሁንም አይረብሸውም ማለት ነው። ስለዚህ ጽድት ያለ ነገር ተጠቀሙ እና ያው አስሬ ከመቀመጫ ላለመነሳት ምናምን እስክሪብቷችሁን፣ የምትጠጡት ውሃ ካለ አሟሉ። ምናልባት አንዳንድ የጤና መሳሪያዎች አስም ያለበት ሰው ምናምን ሊኖር ይችላል አይደል? አታርቁ። እንደዚህ አይነት ነገሮችን አድርጋችሁ ዝግጁ ሆናችሁ አንብቡ። Notification አጥፉ። ምናልባት አሁን ላይ በ PDF ምናምን የሚያነብ ብዙ ተማሪ ስላለ ስልኩ አስፈላጊ፣ PC ው አስፈላጊ፣ ታብሌቱ አስፈላጊ ሊሆን ይችላል። Notification ግን አጥፉ ወይም ከዋናው ዋይፋይ ኢንተርኔቱን ማጥፋት ማለት ነው። ስለዚህ በዚህ መልኩ friendly የሆነ፣ friendly ብቻ አይደለም፣ healthy የሆነ ጤነኛ የሆነ environment ፈጠራችሁ ማለት ነው። ሌላኛው በዓለም ላይ በስፋት የሚነገረው ቴክኒክ ባለፈውም አንድ ቪዲዮ ላይ ጠቅሼዋለሁ። Focus formula የምትባል አንድ ቴክኒክ አለች። ያቺ Pomodoro ያልናት እያነበቡ የሆነ ያህል ማረፍ፣ 50 ደቂቃ አንብቦ 10 ደቂቃ ማረፍ ወይ 25 ደቂቃ አንብቦ 5 ደቂቃ ማረፍ፣ እረፍት እየሰጣችሁ መሄድ በጣም አሪፍ ነው። ግን ደግሞ ለ distraction ም ትልቅ reason መሆን ይችላል። እንዳልኳችሁ አንዳንድ ሰው በ5 ደቂቃ ቲክቶክ አይቼ እወጣለሁ ይላል። በ5 ደቂቃ የሆነ ነገር አድርጌ እወጣለሁ ይላል። በዛው ጭልጥ ብሎ ይቀራል። እንደነዚህ አይነት ባህሪ ካላችሁ አርፋችሁ ቀጥ ብላችሁ አንብቡ፣ ስትጨርሱ ትነሳላችሁ። አይ ግን ባህሪያችሁ የሆነ ትንሽ እየረፍት የሚፈልግ አይነት ከሆነ ግን እረፍታችሁን at least በ distraction አታድርጉ። በስልክ በመጎርጎር ምናምን ነገር አታድርጉ። ስሜታችሁ ሊረብሹ የሚችሉ ሰዎች ሊኖሩ ይችላሉ። ስታወሯቸው ምናምን የሚያወሯችሁ treatment ኣቸው አሪፍ ያልሆነ፣ ጩኸታቸው፣ ቁጣቸው ምናምን አሪፍ ያልሆነ፣ ያው የቤተሰብ አባል ከሆነ ምንም ላታደርጉት ትችላላችሁ። ግን ከዛ ውጪ በስልክ ብታወሩት አላ ቀናችሁ ሊያበላሽ የሚችል አይነት ሰው ይኖራልና ለእነዚህ አይነት ሰዎች ያላችሁ አቅም ካጠናችሁ ምናምን በኋላ ብታናግሯቸው አሪፍ ነው። ያላችሁበት mood እንዳይበጠበጥ ማለት ነው። ይህን ይመስላል። ሌላ ግን አንድ tip ልጨምርላችሁ። ዲሲፕሊን እንደሆናችሁ መሄድ አለመሄዳችሁ ነው በዋነኝነት አሳማኝና አስፈላጊ የሚሆነው ነገር። ምክንያቱም አሁን ይኸውልህ አውርቼ አረጓለሁ አረጓለሁ ምናምን motivation ነው። እኔ motivational speech መናገርም አልፈልግም፣ በ motivation ም እንድታዩት አልፈልግም። ዲሲፕሊን እንደሆናችሁ psychological ነገሩን አይታችሁበት okay አእምሮ እንዲህ የሚሰራ ከሆነማ indulge እንዳያደርገኝ እንዳታለለኝ፣ እኔም እኮ እንደ ሕፃን እያታለልኩ treat እያረኩት የሚፈልገውን እየሰጠሁት እኔ የምፈልገውን እያገኘው ለነገ ደግሞ ዛሬን እየሰራው እያነበብኩኝ መስራት ካለብኝ ስራ እየሰራው መቀጠል እኮ እችላለሁ የሚለውን trick ኡን እንድታውቁት ነው እዚህ ጋር የመጣሁት። እና consistent እንድትሆኑ ወይም ዲሲፕሊን እንደሆናችሁ እንድትቀጥሉ ሁሌ reward አድርጉት። እሺ የራሳችሁን አባባሌ ዛሬ ከዚህ እስከዚህ ያነባለሁ አላችሁ አይደለ? ከዛ በጣም የማንበብ ሞራል ውስጥ ናችሁ። ለምሳሌ 30 page ነበር ማንበብ የነበረባችሁ በእናንተ እቅድ እንበል። ያን ካነበባችሁ በኋላ 30 page ሲጨርሱ አረ ዛሬ ሞራል መጥቷል ምናምን 15 ላይ መጨመር፣ ከዛ totally 45 page አታድርጉ እንደዚህ። ይሄ ወረት ነው። በቃ እንዲህ እንዲህ ያክለፈልፍ ያክለፈልፋችሁ የሆነ ሰዓት ላይ ጭራሽ አለማንበብ ትጀምራላችሁ። ከዚህ ሞራል ውጡ። የኛ PSP ፕሮግራም ላይ የምናደርገው ይሄ day one task ይሰጣችኋል። የዛሬ ቀን ከዚህ page እስከዚህ page ተብሎ ይሰጣቸዋል። ለምሳሌ maths ከሆነ ከ page number እንደዚህ እስከ page number እንደዚህ ተብሎ ስለሚነገራቸው ያን ሙሉ ያነባሉ። ከዛስ አቅም እኮ ሊኖራቸው ይችላል አልፎ የማንበብ፣ ግን አይፈቀድላቸውም። ምናልባት የ50 page chapter ሆና እኛ የሰጠናቸው እስከ 45 page ሊሆን ይችላል። ምናልባትም እዛ ድረስ ማሄድ እስከ 45 page ሊሆን ይችላል። እንደዛም ሆኖ ከ4 እስከ 5 ወር ባለው ነው ሙሉ የ4 ዓመቱን ለመጨረስ እቅድ የተያዘለት እና ያን chapter 50 page ኖሮት እኛ 45ኛው page ላይ እንዲያቆሙ ልናደርጋቸው እንችላለን። ኧረ ቆይ ይህች እኮ 5 page ናት ብለው መቀጠል አይቻልም። በቃ ያቆማታል እዛች ጋር። ቀጣይ ቀን ከዛ እንዲቀጥሉ ሌላ ፕሮግራም ነው የሚወጣላቸው። ስለዚህ አእምሯችሁ በጣም እንዲክለፈለፍ ይሄ የሌለ motivated ሆኖ እንዲያነብ plus ደግሞ የሌለ ድብር ብሎት ደግሞ ዛሬ እንዳያነብ ወይም ሞራሉ እንዲጠፋ አትሆኑ። ሁሌ ዲሲፕሊን እንደሆናችሁ እንድትቀጥሉ ይረዳችኋል ማለት ነው። ከዛ በዘለለ progress ኣችሁን track አድርጉት። ዛሬ እንደዚህ አድርጌ ነበር፣ እንደዚህ አሳክቻለሁ። So gratitude አሪፍ ነው። አመስግኑ ፈጣሪንም ያው ስላሳካላችሁ አመስግኑ። ኳስ መጫወት ካማረ ሄደህ ኳሱን ተጫወት። በቃ የቀንን አሳክተሃል እኮ ለምን ሌላ ትጨናነቃለህ? ከጓደኞች ጋር መገናኘት ፈልገሽ ከሆነ ከጓደኞች ጋር ተገናኝ። ይህን ይመስላል። So በእኛ PSP ፕሮግራም ላይ ከዚህ እስከዚህ page አንብቡ በሚባል ደረጃ sub topic ኡ ድረስ ገብቶ ፕላን እየተሰጠ በየ chapter ኡ ጥያቄዎች፣ ጥያቄዎቹ ደግሞ የ entrance አይነት style ያላቸውና በ choose form የተቀመጡ ሆነው እነዛን ጥያቄዎች ሰርተው ሲጨርሱ ደግሞ መልሱን እስከነ ማብራሪያው የሚያገኙበት፣ በአንዱ chapter ብቻ ሙሉ short note፣ ምንም ለ short note የሚያጠፉት ተጨማሪ ጊዜ ሳይኖር ሁሉንም ፓኬጅ በአንድ ያዘለውን ይዘን መጥተናል። ያው ብዙ ጊዜ ተናግሬዋለሁ። የተመዘገባችሁ እጅግ በጣም ብዙ ናችሁ።
እያተረፋችሁበት እንደሆነም እናውቃለን። ከእናንተ የሚደርሰን ብዙ መልእክት አለ። አሁንም ገና እንቀጥላለን። ምናልባት ይህን ቪዲዮ ባያችሁ ሰዓት ምዝገባው እንኳን ተዘግቶ ቢሆን በጣም በቅርቡ ምዝገባው ስለሚከፈት አሁንም ታች በሚገኘው የቴሌግራም ቻናል ላይ በመግባት የምዝገባው ቀን መች እንደሚከፈት ማየት ትችላላችሁ። አንድ comment ግን እፈልጋለሁ። እዚህ comment ላይ ገብታችሁ "Discipline greater than distraction" ብላችሁ ጻፉልኝ። የምር እንደሰማችሁኝ የማረጋግጠው ዲሲፕሊን እንደምትሆኑ ቃል እየገባችሁ እንደሆነ የሚገባኝ እንደዛ አድርጋችሁ ስትጽፉ ነው። በጣም አመሰግናለሁ። እዚህ ድረስ ካያችሁ እንደሚጠቅማችሁ አልጠራጠርም። ብዙ እንደዚህ አይነት ቪዲዮ የሚያስፈልጓቸው ጓደኞቻችሁ አሉ። ይህን ቪዲዮ share አድርጉላቸው። Subscribe ማድረግም አትርሱ። Subscribe ም አስደርጉት። ይህ አይነት ቪዲዮ እንዲደርሳቸው በክፍለ ሀገር ኢንተርኔት access ኡ የሌላቸው ግን አንዴ እንኳን ኢንተርኔት ሲገቡ ለትምህርታቸው ማዋል የሚፈልጉ ብዙ ሰዎች አሉና ይህ ቪዲዮ ዩቲዩብ suggest እንዲያደርጋቸው like ማድረጋችሁን አትርሱ። አብራችሁን ስለቆያችሁ አመሰግናለሁ። ቻው።